بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه، أما بعد، السلام عليكم ورحمة الله وبركاته. الحمد لله، አላህ ስብሓነሁ ወተዓላ ሰላም ጤና አድርጎን አላህ ስብሓነሁ ወተዓላ ለዚህ ያበቃንን አላህ አልሐምዱሊላህ እንላለን። አላህ ስብሓነሁ ወተዓላ ሁሉ ምስጋና ለሱ ይሁን። አላህ ስብሓነሁ ወተዓላ ወደፊትም የምንቀጥልበት፣ አላህ ስብሓነሁ ወተዓላ ከዚህ እና ከመሰል ደርሶች ውስጥ ኸይሩን ሁሉ የምናገኝ አላህ ስብሓነሁ ወተዓላ ያድርገን። እናም ኢንሻአላህ በተለመደው መሰረት አልሙኽተሰር ፊል ዒባዳት ከሚለው ኪታባችን ኢንሻአላህ ከቆምንበት በመቀጠል የዛሬውን ደርሳችንን እንጀምራለን። ወቢላሂ ተውፊቅ። ገጽ 50 ላይ ነጃሳን የማስወገድ አህካሞች ከሚለው እንጀምራለን። ገጽ 50 ላይ ነጃሳን የማስወገድ አህካሞች ከሚለው እንጀምራለን። አላህ ስብሓነሁ ወተዓላ እርዳታውን ያደርግልን። አላህ ስብሓነሁ ወተዓላ የሚጠቅመውን ከዚህ ውስጥ የምናገኝ፣ ያላወቅነውን የምንማርበት አላህ ስብሓነሁ ወተዓላ ያደርገን። እናም ምን ይላል? ሙስሊም መስገድ ሲፈልግ ከሐደት መጥራት እንደሚፈለግበት ሁሉ ሰውነቱ፣ ልብሱ እና መስገጃ ቦታው ከነጃሳ እንዲጠሩ ይፈለግበታል ይላል። እስቲ የምታስታውሱ ከሆነ እነዚህ ሶስት ነገሮች ምንድን ናቸው? ከሰላት ሸርጦች ናቸው ወይንስ ሩክኖች ናቸው ወይንስ ዋጅቦች ናቸው? እነዚህ ሶስት ነገሮች ሰውነታችን፣ ልብሳችንና የምንሰግድበት ቦታ ጠሃራ መሆን አለበት፣ ከነጃሳ የጠራ መሆን አለበት። ይሄ ከሰላት ምንድን ነው የሚቆጠረው? ከሰላት ሩክን ነው ወይንስ ሸርጥ ነው ወይንስ ዋጅብ ነው?
ዋጅብ።
እሺ እንግዲህ በአጭሩ ተመልሷል። እዚህ ጋር ያሉ እህትና ወንድሞቼ በቅድሚያ የገቡት ቶሎ ቶሎ የገቡት መልሱን እንዲመልሱ ከዛ በኋላ መልሱን ሰጣለሁ ማለት ነው። ምን ይላል ኪታባችን? ሙስሊም እሺ፣ ሀዋ እስማኤል ዋጅብ። ሌላ አንድ አራት አምስት ሰው ወስደን ከዛ ወደ መልሱን እንሰጣለን። ያው እንግዲህ እስካሁን የገባው 50 ሰው ብቻ ነው። እሺ ሰውነትን፣ እሺ ሐምዲያ ናስር ዋጅብ። ሰውነትን ልብስንና ዋጅብ ትላለች መዲና ድልተታ። እሺ ፈቲያ ፎዚያ ዋጅብ፣ ኡሚ ሀያቲ ዋጅብ፣ ኡሚ እኔ ሙስሊም ነኝ ዋጅብ፣ ፈቲያ ሙዴ ዋጅብ፣ ሰሚራ ዋጅብ፣ ነኢማ ሐጂ ዋጅብ፣ መዲና መህዲ ዋጅብ፣ ጀሚላ ብንት ዋቢላ ዋጅብ። እሺ ሶስት ሰው ዘድ ብንቱ ዋጅብ፣ ዛህራ ሰኢድ ዋጅብ፣ ሞሚና በሽር ዋጅብ። ሁላችሁም ተሳስታችኋል ከአንድ ሰው በስተቀር። እዚህ ጋር ኡስታዝ ሐሰን ብቻ ትክክል ነው የመለሰው። እነዚህ ሶስት ነገሮች ከሰላት ሸርጦች ናቸው። ከሰላት ሸርጦች ናቸው። እንደምታስታውሱት የሰላት ሸርጦች 9 ናቸው ብለናል። ከነዚህ ዘጠኙ መካከል ጠሃራ ነጃሳን ማስወገድ ብለናል። ነጃሳን የምናስወግደው ከሰውነታችን ከልብሳችንና ከምንሰግድበት ቦታ ነጃሳን ማስወገድ ወይ ደግሞ ጠሃራ፣ እነዚህ ነገሮች ሶስቱ ጠሃራ መሆናቸው የሰላት ምንድነው ብለናል? ሸርጥ ነው ወይ ደግሞ ቅድመ መስፈርት ነው ብለናል። በዚህ መልኩ እንግዲህ መልሱ ሸርጥ ይሆናል ማለት ነው። እንግዲህ እንደዚህ እንደዚህ እያስታወስን መሄዱ ይጠቅመናል ኢንሻአላህ። አላህ Subhanahu Wa Ta'ala የልብስን ንጽህና አስመልክቶ ልብስን አጥራ ይላል ነቢያችንን ሰለላሁ ዐለይሂ ወሰለም በሱረቱል ሙደሲር ውስጥ። እናም ነቢዩም ሰለላሁ ዐለይሂ ወሰለም አስማ ከልብሷ ላይ የወር አበባን ደም እንድታጥብ አዘዋታል። ሙተፈቁን ዐለይህ። ሰውነት ማጥራት በተመለከተ ስለ መጸዳዳት የሚያስተምሩ ሐዲሶች በሙሉ ይገልጹታል ይላል።
መስገጃ ቦታ ማጥራት በተመለከተ በአነስ ብኑ ማሊክ ረዲየላሁ ዐንሁ በተላለፈው ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም መስጂድ ውስጥ በሸናው የአንድ ባላገር ሽንት ላይ በባልዲ ውሃ ጨምረውበታል። ሙተፈቁን ዐለይህ። እና በዚህ አይነት መልኩ እነዚህ ሶስት ነገሮች ከመስገጃ ቦታችን የጠሩ መሆን አለባቸው፣ ከሰውነታችን የጠራ መሆን አለበት፣ እንደገና ደግሞ ከልብሳችን እንደዛው ማለት ነው። ስለዚህ እነዚህ የሰላት ሸርጦች ናቸው፣ ቅድመ መስፈርቶች፣ ሰላት ሳንገባ በፊት የሚመጡ ክንውኖች ናቸው፣ መስፈርቶች እንላቸዋለን። እሺ፣ ነጃሳን ማጥራት ከሁለት ሁኔታዎች ውጭ ሊሆን አይችልም። እሺ፣ አንደኛው በምድር ገጽ ላይ ወይም ከምድር ገጽ ጋር የተያያዘ ከሆነ፣ እንደ አጥር ወይም የተከለለ ነገር ወይም ድንጋይ ከሆነ ነጃሳውን በሚያስወግድ አንድ እጥበት ማጥራት ይቻላል። ግልጽ ነው አይደለ? እንደገና ደግሞ አለው። በምድር ገጽ ላይ ወይንም ከምድር ጋር የተያያዘ ከሆነ እንደ አጥር ወይንም የተከለለ ነገር ወይንም ድንጋይ ከሆነ ነጃሳውን በሚያስወግድ አንድ እጥበት ማጥራት ይቻላል። አንድ ጊዜ ታጥቦ የሚጠራ ከሆነ ነጃሳው ይወገዳል፣ ችግር የለውም፣ መደጋገሙ አያስፈልግም ማለት ነው። ይህ ማለት ውሃ አንድ ጊዜ ሲረጭበት ነጃሳው በውሃው ይሸፈናል ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም መስጂድ ውስጥ በሸናው ባላገር ላይ ሽንት ላይ ውሃ እንዲደፋበት አዘዋልና ማለት ነው። ስለዚህ በአንድ ጊዜ መወገድ የሚችል ከሆነ አንድ ጊዜ በቂ ነው፣ መደጋገሙ ግዴታ አይደለም። ሁለተኛው ነጃሳው ምድር ላይ ወይንም ከምድር ጋር የተያያዘ ነገር ላይ ካልሆነ የሚከተሉት ክፍሎች አሉት። አሁን ይሄ ነው ትንሽ ማጤንና ልብ ማለት የሚያስፈልገው ማለት ነው። እንግዲህ ነጃሳው ምድር ላይ ወይንም ከምድር ጋር ከተያያዘ ነገር ላይ ካልሆነ የሚከተሉት ክፍሎች አሉት። አንደኛው ክፍል ከበድ ያለ ነጃሳ ሲሆን እሱም የውሻ ነጃሳ ነው። ይህ የሚጠራው በሰባት እጥበት ሲሆን ከዛ ውስጥ አንዱ ውሃ ነው ይላል። አፈር ነው መሆን ያለበት። ያው እንግዲህ እዚህ ጋር አንዱ አፈር ነው። ይህ የሚጠራው በሰባት እጥበት ሲሆን ከዚያ ውስጥ አንዱ አፈር ነው። አንዱ አፈር፣ አፈሩን ከእጥበቶቹ ውሃ የሚለውን አፈር አድርጉት፣ አስተካክሉት። ምናልባት የህትመት ስህተት ነው። አፈሩን ከእጥበቶቹ ውስጥ ከአንዱ ጋር ያደርጋል። አቡ ሁረይራ በዘገቡት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ውሻ በአንዳቸው ዕቃ ውስጥ አፉን ካስገባ 7 ጊዜ ይጠበው፣ የመጀመሪያውን አፈር በማድረግ ብለዋል። ሙስሊምና ሌሎችም እንደዘገቡት የሚበልጠው አፈሩን መጀመሪያ ላይ ቢሆን ነው። መጨረሻም ቢሆን በመካከልም ቢሆን ችግር የለም። ግን አንዱ አፈር መሆን አለበት አንድ ጊዜ ከምናጥበው እጥበቶች ውስጥ ማለት ነው። ነገር ግን የነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ የሚያመላክተው የሚበልጠው ምኑ ነው? የመጀመሪያውን አፈር ማድረግ ከዛ በኋላ ማጠብ ማለት ነው። ሁለተኛው ክፍል ቀለል ያለ ነጃሳ ሲሆን እሱም ከእናት ጡት ሌላ ምግብ በፍላጎት ያልበላ ሕፃን ወይ ወንድ ልጅ ነው። አሁንም ይሄ ልብ መባል ያለበት ነገር ነው። ቀለል ያለ ነጃሳ የምንለው እሱም ከእናት ጡት ሌላ ምግብ በፍላጎቱ ያልበላ ሕፃን፣ ማለትም አራስ ገና ትንሽ የሆነ ገና ምግብ አልበላም፣ የእናቱን ጡት ብቻ ነው የሚጠባው ማለት ነው። የዚህ ሕፃንና ሽንትና እንደገና ደግሞ ወንድ፣ ያውም ወንድ መሆን አለበት፣ ሴት አይደለም። የመዚ ነጃሳም እንዲሁ ይላል። መዚ ምን እንደሆነ ተናግረናል። መዚ ማለት አንድ ሰው በተቃራኒ ጾታ ስሜት ላይ እያለ ወይም በኋላ ሳያስበው የሚወጣ ቀጭን ዝልግልግ የሆነ ፈሳሽ ነው። ነጣ ያለው ያው ፈሳሹ የማጣበቅ ትንሽ ባህሪ ያለው ማለት ነው። እናም ይሄ ነጅስ ነው። ምንድነው የሚበቃው? በውሃ መድፋት። ውሃ በዛ በነካው ቦታ ውሃ ቢደፋበት በቂ ነው። እንደገናም የህፃን ገና ምግብ ያልበላ ህፃን እንደዛ ውሃ ከተደፋበት በቂ ነው። እሺ፣ ይህ ነጃሳ ለማስወገድ በነጃሳ ላይ ውሃ መርጨቱ በቂ ነው። ኡሙ ቀይስ ገና ምግብ ያልበላ ህፃን ልጇን ወደ ነብዩ ሰለላሁ ዐለይሂ ወሰለም ይዛ ስትመጣ ነብዩ ሰለላሁ ዐለይሂ ወሰለም በጭናቸው ላይ አስቀመጡት። ልጁም በልብሳቸው ላይ ሸና፣ በነቢዩ ሰለላሁ ዐለይሂ ወሰለም ልብስ ላይ ሸና። ነቢዩ ሰለላሁ ዐለይሂ ወሰለም ውሃ አስመጥተው አፈሰሱበት እንጂ አላጠቡትም። ሙተፈቁን ዐለይህ። በፍላጎቱና በምርጫው ከእናቱ ጡት ሌላ ምግብ የሚበላ ከሆነ ሽንቱ እንደ ትልቅ ሰው ሽንት ነው። በፍላጎቱ የሚበላ ከሆነ ማለት ነው። የሴት ልጅ ህፃን ሽንት ነጃሳነቱ እንደ ትልቅ ሰው ሽንት ነው። በዚህ ሁኔታዎች እንደ ሌሎች ነጃሳዎች ሁሉ ይታጠባል። ሶስተኛው ክፍል መካከለኛ ነጃሳ ነው። እሱም እላይ ከተገለጹት ሁለቱ ነጃሳዎች ውጪ ያለ ነው። እንደ ሴት ልጅ ሽንት፣ የትልቅ ሰው ሽንት፣ የሚፈስ ደም እና ሌሎችም። ይህ የሚጠራው በማጠብ ነው፣ ማጥራቱ እስከሚገመት ድረስ ማለት ነው። እነዚህ ነጃሳዎች ጠራ ብለን እስከምንገምት ድረስ ልናጥበው ይገባል። በአንዴም ከጠራ አዎ፣ በሁለቴም በሶስቴም ይሁን በአራቴው ከዛ በላይ መጥራቱን እስከምናረጋግጥ ድረስ እስከምንገምት ድረስ እናጥበዋለን፣ ነጃሳውን ለማስወገድ ማለት ነው። እሺ ማስገንዘቢያ ይልና ስጋውን መብላት ሐላል የሆነ እንደ ግመል፣ ከብት፣ ፍየልና በግ ያለ እንስሳ ሽንቱና ፈርሱ ጣሂር ነው። አሁን የበግ ሽንት ነጅስ አይደለም ማለት ነው። የፍየል እንደዛው፣ የላም እንደዛው፣ የበሬ እንደዛው፣ የግመል እንደዛው ምን አይደለም ነጃሳ አይደለም ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ዑረንዮችን የሰደቃ ግመሎችን ተከትለው ሽንታቸውንና ወተታቸውን እንዲጠጡ አዘዋቸዋል። ሙተፈቁን ዐለይህ። እነዚህ ዑረንዮች የሚባሉት የነቢይ ሰለላሁ ዐለይሂ ወሰለም የሆኑ ሰሃባዎች ናቸው። ታመው መጡ። በታመሙ ጊዜ ነቢይ ሰለላሁ ዐለይሂ ወሰለም የሰደቃ ግመሎች ነበሩና ሂዱና ከነሱ ሽንትና ከነሱ ወተት ጠጡ አሏቸው። እናም ሲጠጡ ነበር። አላህ Subhanahu Wa Ta'ala ፈወሳቸው ማለት ነው። ፈውስ ሆነላቸው። የማይሆን ቢሆን ኖሮ ነብይ ሰለላሁ ዐለይሂ ወሰለም በዚህ ባላዘዟቸው ነበረ። አቡ ሁረይራ ረዲየላሁ ዐንሁ ባወሩት ሐዲስም ነብዩ ሰለላሁ ዐለይሂ ወሰለም በፍየልና በበግ በረት ውስጥ ስገዱ፣ በግመሎች ማረፊያ ውስጥ አትስገዱ ብለዋል። አህመድና ትርሚዚ የዘገቡ ሲሆን አትርሚዚ ሰሒህ ብለውታል ማለት ነው። እሺ ማስገንዘቢያ፣ ነጃሳ የሆኑ አካላት አንደኛ እንደ እንስሳ ይቅርታ፣ አንበሳ፣ ተኩላ፣ ነብር እና የመሳሰሉት ስጋቸው መብላት ሐራም የሆኑ እንስሳት አቡ ቀታዳ ረዲየላሁ ዐንሁ በዘገቡት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ድመትን በተመለከተ እሷ ነጃሳ አይደለችም፣ እሷ በእናንተ ላይ ከሚዞሩ እንስሳት ናትና ብለዋል። አትርሚዚና ሌሎች እንደዘገቡት። ስለዚህ ከዚህ ሌላ የሆነና ከሱ መጠንቀቁ የሚያስቸግር የሆነ እንስሳ ነጃሳ መሆኑን ያሳያል። ከዚህም ውስጥ የሰው ልጅ ይለያል። ካፊርም ቢሆን ጠሃራ ነው። እንደዚያውም ሲገደሉ ፈሳሽ ደም የሌላቸው እንደ ቁንጫ፣ ጊንጥ፣ ትንኝና የመሳሰሉ ጠሃራ ናቸው። እንደዚያውም ወደ ሰው ካለው ቅርበት የተነሳ ከሱ መጠንቀቁ የሚያስቸግር እንደ ድመትና አህያ ያለ እንስሳ ጠሃራ ነው። ማለትም ላቡ፣ ምራቁና ጸጉሩ ጠሃራ ነው። ግልጽ ነው አይደለም? ግልጽ ያልሆነ ነገር አለ? ግልጽ ይመስለኛል። እሺ ግልጽ ነው። በጣም ቀላል ስለሆነ ነው። ሁለተኛው ስጋው ከማይበላ ነገር የሚወጣ እንደ ሽንት፣ ስጋው የማይበላ ነው። እንደ ሽንት፣ ሰገራ፣ ደም እና የመሳሰሉ ነገር ነጃሳ ነው። እንደ ሰው ልጅ መኒ፣ አክታ፣ ምራቅ፣ ወተት። ልብ በሉ፣ መኒ፣ አክታ፣ ምራቅ፣ ወተት፣ የሴት ብልት እርጥበት፣ ፈስ እንደዚህ ያሉት ነገሮች ከዚህ አይካተቱም፣ ነጃሳ አይደሉም ማለት ነው። እንደዚሁም ፈሳሽ ደም ከሌለው እንስሳ የሚወጣ ነገር ከሱ መጠንቀቁ የሚያስቸግር እንስሳ ምራቅና ላቡ ነጃሳ አይደሉም፣ እንደ ድመትና የመሳሰሉት ቅድም እንዳየነው ማለት ነው። ሶስተኛ በክት የሆነ ነገር ሁሉ ነጃሳ ነው። የባህር እንስሳ፣ የሰው ልጅ እና ፈሳሽ ደም የሌላቸው ነፍሳት ሲቀሩ። የባህር እንስሳ አላህ Subhanahu Wa Ta'ala ሐላል አድርጎልናል። እንደገና የሰው ልጅና እና ፈሳሽ ደም የሌላቸው ነፍሳት ሲቀሩ እነዚህ ነጃሳ አይደሉም ማለት ነው። አራተኛ ከእንስሳ የተቆረጠ አካል ሁሉ ነጃሳ ነው። ተቆርጦ ለብቻው የቀረ ማለት ነው። ለምሳሌ ጸጉር፣ ላባ፣ የግመል ጸጉር ወበር የምንለው ማለት ነው፣ ሱፍ፣ ቀንድ፣ አድላፍ እና የሰው ልጅ አካላት ሲቀሩ እነዚህ ነገሮች ሲቀሩ ሌሎቹ ምንድናቸው? ነጃሳ ናቸው። እንድገመው፣ ከእንስሳ የተቆረጠ አካል ሁሉ ነጃሳ ነው። ምን ሲቀር? ጸጉር፣ ላባ፣ የግመል ጸጉር ወበር የምንለው፣ ሱፍ፣ ቀንድ፣ አድላፍ እና የሰው ልጅ አካላት ሲቀሩ እነዚህ ነጃሳ አይደሉም፣ ሌሎቹ ነጃሳ ናቸው ማለት ነው። አምስተኛ እንስሳ ሲታረድ የሚፈስ ደም ወይንም በህይወቱ እያለ ከአካሉ የሚወጣ ደም ነጃሳ ነው። አሁን እዚህ ጋር ነው ልብ የምንለው ማለት ነው። ከዚህ በኋላ የሚመጣው በጣም ቆንጆ ጠቃሚ ነገር አለበት። እንስሳ ሲታረድ የሚፈሰው ደም ወይንም በህይወቱ እያለ ከአካሉ የሚወጣው ደም ነጃሳ ነው። የሰው ልጅ ደም ሲቀር ከሰው ልጅ ሴት ብልት የሚወጣ ደምም ነጃሳ ነው። እንደ ሐይድና የወር አበባ ወይ ደግሞ የወሊድ ደምና እንዲሁም እስቲሃዳ ያሉት ማለት ነው። ከሱ ሌላ ያለ ደም ሁሉ ጣሂር ነው። ጠብዓን እኛ ኪታቡን ነው የምንከተለው። አንዳንድ ቦታ ላይ ተፍሲል ማድረግ የሚያስፈልግበት ቦታ ላይ ተፍሲል እናደርጋለን ኢንሻአላህ። ይሄን ብዙ እንትን ስለማይል ተፍሲል አላደረግኩበትም።